በሽተኛ ስለሆነ የሚያገባው የለም። የጦይባ ልጅ እንኳ በሽተኛ ስለሆነ የሚያገባው የለም።
ኧረ እኔ አላውቅም። እንደዛ ትበይ፣ እንደዛ ትበይ፣ አሪ እንደዛ ትበይ ማሬ።
ፋጡማ ደግሞ ሽንቷ እንትኗ ደሟ ወገፈ፣ ጭንቅላቷ ላይ ወጣ። ምን ትበል? ባሏም ተረቶሳል፣ አልፈልግሽም ብሏል ነው መሰለኝ። እንደ ተርቶሳል። ታገልግሎ መስጫ ክልል ሆኖ ነው መሰል ባሏ ደክሞ አሁን እዚህ የተቀመጠችው። እሷም
ባላላት እንዴ?
ያ ብታይ እኮ ተደስ
ውሻ እኮ ናት። ባል እኮ ባል ያለው እኮ ሰው ነው። ውሻ ከእንዴት ባል ይኖረዋል?
እዚህ ላይ ተቀመጠች እኮ። ኢትዮጵያ የምትሄደው እኮ ንብረት ሲኖራት የምትቀመጥበት ነው። እዚህ ላይ ሩዝ እየበላች ብትሞት ይሻላል እንዴ? የመዳም ሩዝ እየበላች ትሞት።
ባሻቦ ብጥብጥ እኮ ነው። እዛ እኔ እኮ አይደለም ባሻቦ ብጥብጥ እየተሸገረ ትመጣለች። እዚህ ከአንድ ሽራ ያለ ተቆጥራ ላይ ጠለቢያ ሆና ትጠግባለች። ግን ልጆቿን በወጉት አታስተዳድር። ወይ ዛህራ እንድሪስ፣ ወይ ዛህራ እንድሪስ፣ ወይ የአርቢት ቆንጆ፣ ወይ ወይ።
አንቺ አካብዴ ራሷ ታስቀብጣለች።
እኔ ልንገራቸው ሴት ልጅ ስላለኝ ነው ለሴት ልጅ የቆምኩት። ራሴን አላራክስም። ሴት ልጅ ጀግና ጀግና የሆኑ ልጆች ስላሉኝ ማለት ነው። ሁለት እንቁ የመሳሰሉ ልጆች ስላሉኝ ምን ብዬ ነው ሴት ልጅ ማራክሰው? ራሴም ሴት ስለሆንኩ ማለት ነው። ከእውነት ጎን ነው የምቆመው። ሆ ሩታን የወደድኳት ልክ እንደ ልጆቼ።
አየሽ፣ የወለደ በስነ ስርዓት በኒካ የወለደ ሰው ያውቃል። እናንተ ፍርዖኖች ያለ ኒካ፣ ያለ ቃል ኪዳን፣ ያለ እናት አባት የተጋደማችሁ ሸሌዎች ገላችሁ እየሸጣችሁ አፋችሁ አትክፈቱ። እኔ ሸዊት ነገም ረግጥሻለሁ። ምክንያቱም እኔና አንቺ ማለት ነው ደደብ ቤተሰብሽን ከገጠር እንኳን አልቀየርሽ። እኔ ሸዊት ከኔ ጋር እንዳትወ እኔ እጥፌን አደርሽም። ምክንያቱም አንድ ቤት ተዘፍዝፌ እንኳን አይደለም በአንድ ሁለት ሶስት አጋጭቼ ሰርቼ ምለወጥ ጀግና ነኝ። አባቴ ልጅ ሀሀ አላወቅሽም አንቺ ደደብ መሀየም። የመጣሁበት ዓላማ የሚረሳ እንዳይሆን ከአንቺ ጋር እየተሳደብኩ ስራዬን እየሰራሁ ነው። አየሽ፣ ከአንቺ ጋር እየሰራሁ ልብሴን እየተኮስኩ ነው። እረግጥሻለሁ።
አሁንም ነገም ዛሬም ተሩታዬ ጎን ነው የምቆመው። እሱንም አልጠላም። ተው እንደዛ አታርግ ነው እንጂ በዛ ነው እንጂ ጠልቼውም አላውቅም። ማንም ያውቃል። ግን ደግሞ እኔ ሴት ልጅ ስላለኝ እንቁንቁ የመሳሰሉ እንደነ ጦይባ ጠንጋራ ውትፍ አንድ አይና ልጅ አይደለም ያለኝ። ብታይ እንቁንቁ የመሳሰሉ ልጆች ስላሉ ጠንጋራ ልጅ እንኳን የለኝም። እኔ እናቴ እኔ ዛህራ እንድሪስ ባላማች ነኝ። እሺ ኦቁ።
ኧረ ልጅ አትሳደብ ብዬ ነው ማሬ ሸብቴ። ወይኔ በላቸው።
ወይ ወይ ማንን ያላዩ ምን ሲያዩ አሉ። አሁን
በነገራችን ላይ ሸዊት ማለት ነው ለአብርሽ እኮ ከውጭ ሀገር ምሽት አጩለት እኮ ሊያጋቡት ዛሬ ማታ ነው ትኬት ተቆረጠ
ነው ያ እልልልልል። ኧረ ሰዎች እንዳይነሱ እልልልልልል። አቦ አጭት እንዴ አጭት እንዴ!
ከዛ በለው ከሩታ የበለጠች ነው የምናገኝ ብሎ አዲስ አበባ ስላላገኘ
ምነው ሸርፋፋናስ ወልጋዳ፣ ቆራጣናስ ጠፍራራ፣ ጀርፋፋናስ መጅላፋ ምንድን ነው?
ዛሬ ግባ።
ወልጋዳ ቆይ አይደለም ልንገርሽ፣ ወልጋዳናስ ገልባዳ፣ ሽምብሊናት ቆራጣ፣ ገዳማናት ወሽ ክርፋፋ፣ ገሞናት ወሽ ክርባናት። እልል በሉ ከታች ያላችሁ ስም ልንገራችሁ። አብርሃም ታደሰ አንቺ ዝም በይ ልንገራችሁ። እኔ ሸዊት አብርሃም ታደሰ እንድሰድበው ፈልገሽ ነው። ጠይዋ አንቺ ጥንባታም ሸሌዋ ማለት ነው። ትሞቻታለሽ እንጂ እንደ አንቺ ባለጌ ባለጌ አላሳደገኝም፣ ውሻ አልወለደኝም። አባቴ የወለደኝ የጀግናው ከእናቴ በቤተ ክርስቲያን ተጋብተው የወለደኝ አባቴ የአባቴ ልጅ ጀግናዋ ነኝ። አየሽ እኔ ቲክቶክ ከአንቺ ጋር ባለጌ ሁኛለሁ። ብልግናዬን ደግሞ ራሴ በራሴ አውቀዋለሁ። ባለጌ መሆኔ አሁን እያየሁት ነው። ግን አንቺ እንዳንቺ አይደለሁም። እኔ አባት አለኝ የቆንጠነጠጠኝ እናቴም አለኝ። አባቴ አክብሮ የያዛት እናት አለችኝ። ምክንያቱ ፈጣሪ ያኑርልኝ ማለት ነው። እንዳንቺ ደደብ አይደለሁም። ለእናቴ ለአባቴ ማልሆን ልጅ አይደለሁም። ለልጄ ማልሆን አይደለም። ልጅ እንኳን የስጦታ ነው፣ ግን አንቺ ለስጦታ ሳይሆን አንቺ ዲቃላሽን ነው ማለት ነው። ከዛም ከዛም ስትጋደሚ የማንም ዲቃላ ስትሰበስቢ ያለ ኒካና ያለ አባት እናት ያልተመረቅሽን ዲያብሎስ ነሽ ማለት ፍርዖን ማለት ነው። ስትነኪን እጥፍ አድርጌ ወገብሽን እሰብርሻለሁ። ምክንያቱ አንቺ ሴተኛ አዳሪ ነሽ፣ እኔ ግን ለፍቶ አዳሪ ነኝ። አንቺ ሴተኛ አዳሪ፣ እኔ ለፍቶ አዳሪ።
በጥፍሬ የማድር ልጅ፣ አንቺ ግን በገላሽ የምታድሪ ነሽ። እኔ በላብ የማድር ልጅ፣ አንቺ ግን በሽርሙጥና የምትታወቂ ባለጌ ልጅ ነሽ። አየሹ፣ እኛ ልዩነታችን እዚህ ግ ነው። እኔ ሸዊት የምታወቀው በጀግንነት እንጂ በሽርሙጥና አይደለም። እኔ ሸዊት የጨዋ ልጅ ነሽ። አየሹ፣ አንቺ ግን ከሽርሙጥና ታሪክ የለሽም። አንቺ ግን ለወንድ ልጅ ገላሽን ሽጠሽ ከአንደኛው ከአንደኛው ብር የምትልኪ ለሌላ ሰው እንጂ እኔ ሸዊት አይደለም። ለእናቴ ለአባቴ ጸጋ ይስጠኝ መድኃኒዓለም አባቴ እድሜያቸው ያርዝምልኝ። አንቺ ሸሌ ሴተኛ ዳሪ።
ተጣልታለች አሉ ሸዊት፣ ያልሰማሽ ልንገርሽ። ባለፈ ገስ ወታ ጦይባ ስትሳደብ ድምጿ ሳትቀይር፣ ድምጿ እየቀየረች ነበር ቲክቶክ ላይ የምትጠቀመው። ድምጿ ሳትቀይር እየተሳደበች ሰውየው መጣታች። ከዛ ተጣሉ። አሁን ተፋቷል አሉ። አሁን አብርሃም አብርሃም ትላለች። ከዛ ተፋቷል።
እሰይ ስለት የሰመረ። እኔማ እቺ ፋጥማ የምትባለው ጭንቅላቷ ማለት ነው አማን የላያስገባት ስለሆነ ዱዓ አድርጉላት በዛ እንዲወስዳት መሬት እንዲተፋት።
የዛሬ 2 ዓመት ይሁን ዳቦዋን ተቃጥላለች ብለዋል። ድምጧን የሰማ ሰው ይቺ ልጅ እኮ
በስመ ስላሴ፣ በስመ ስላሴ።
የተመታሽ ያር ምንን ያቃጥላት? ምን ሻይ ደፋሽበት?
ሌላ አንድ ጋር ጀርቧት አሉ አንዱ ፍቅረኛዋ ሌላ ፍቅረኛ ጋር ሄዳ እሱ መስሏት አሉ ሄዳ ዳቦዋን ይዞ ልብ አሉ። እኔ ሸዋረቢት አጣዬ እያላሉ እሷ ናት አሉ። ሀቢብቲ ከምሬ ነው።
አንቺ ከፋ ያራርተይ እናቴ ወዲና ተሳመመ።
አሁን የቆይባ ዳቦት አገልግሎት መስጫ ክልል ሆኗል። አያገለግልም።
ማሬ እምቢ አለኝ እኮ፣ ስቤሽ ነበረ ግን አያስገባሽም። እምቢ አለኝ ወላ ማለት ነው። የኔ ቆንጆ።
የቆይባ ዳቦ ተወለደ በኋላ ሄዳ ነበር አሉ ሌላ ወንድ ጋር አገልግሎት መስጫ
ያው ስቤሽ
በስመ ስላሴ፣ በስመ ስላሴ።
ክልል ሆኗል።
አንቺ እኔ አንቺ ሽንት ቤት ገብቼ ነው። አይደለም አይደለም፣ እኔ ሸዊት ባልመጣ በሜዳ ይሄን ያክል ቆላችሁ እናንተ። ነብር ከሌለ ለካ ውሻ ይጮሃል። በእውነት ነው ወይ ወይ እናቴ
አንዴ የደሴዋ ልጅ እንትን ትስጥ፣ አስተያየት ትስጥ። ማሬ ቅድም ገብታ ሳሰጥ ነው የወጣች።
እሺ mute አርጊ፣ mute አርጊ፣ እሺ mute አርጊ አስትዬ።
Mute አርጊ ሸዊት።
አስትዬ።
እንዴት ናችሁ?
ደህና ነን አስትዬ፣ አለን። የፍልቅልቋ የደሴዋ እንዴት ነሽ?
ሽውትዬ ተቃጠልኩኝ ወላሂ ላዚም።
ጠላትሽ ይቃጠል። የደሴዋ ማለት ነው። እኔ አቃጥላለሁ እንጂ እኔ አልቃጠልም። ከሚገርምሽ ማለት ነው ልንገርሽ፣ እኔ ዛሬ ማለት ነው የወጠን ነው ወጥ ምንድን ነው የሚባለው የኢድ ወጠን የሚባል እዚህ ሀገር ማለት አለ። እዛ እኔ ሸዊት ነይ ሸዊት ነይ ሲሉኝ ሲልኩልኝ ሲልኩልኝ ጭንቅ አለኝ። እኔ ደግሞ ሴትዬ በመድኃኔዓለም መቼ ነው የምተኛው ብዬ ትንሽ ስትልልኝ እኔ ደግሞ መጥት አልኩልሽና ተነፈስኩልሽ፣ ረገጥኩ ረገጥኩ። እናንተ ግን ባለጌ ሁኛለሁ እንዴ? ቱ ነፍስሽ አይማርም። ሸዊት ቀጥይ።
አሁን እሳት ታወጣ።
እኔ ለራሱ ሽዊቴ ዛሬ በጣም busy ነበርኩኝ። አሁን ላይ ነው ያየሁት። የምር በጣም ነው የሚያሳዝነው። በዚህ ልክ አላቅም ብቻ እኔ እንጃ ብቻ ምን እንደምል አላቅም። ሁላቸውም በሩቴ ላይ የሚነሱት ነገር እኔ ምን እንዳረገቻቸው አይገባኝም። ግን በእነሱ መቼም አትሰበርም፣ መቼም አንገቷን አደፋ፣ መቼም እነሱ ልፋት ሆኖባቸው ይቀራል እንጂ ማለት ነው። በነገራችን ላይ እሷን አያውቋትም። የፈለጉትን ቢቀባጠሩ ስለሷ የማያውቁት ሁሉ ናቸው የሚያወሩት። ምንም አይመስላትም። ግን እኛ ሁሌም ከጎኗ እንሆን ነው የምለው። በቃ የእሷን ጥንካሬ የእሷን ብርታት የምንፈልግ ከሆነ እኛ ሁሌም ከጎኗ እንሆንላት። ሌላው ሁሉም ቀሪ ነው፣ አውርተው ይቀራሉ፣ ምንም አያመጡም። እሷን የማያውቋት አይደሉ እየወጡ የሚያወሩት? ባለትዳርን ሴት አይደል እንዴ ከሌላ ወልዳለች የሚሉት? Never፣ መቼም አይጠሏትም። መቼም እዚች ሚዲያ ላይ እያለን መቼም ማለት ነው። አውርተው ግን ይቀራሉ። ፈሱላ ፈስ ናቸው። አይገርምሽም? ፈስ እንዲህ።
እኮ ማለት ነው ጤነኛ ምግብ ካልበላሽ ነው የምትፈሺው።
ማሬ
ለዛ ነው የሚፈሱት እነዚህ ፈሳሞች።
አብርሃም ዛሬ በራሱ ምን አለ? ልጃችን እንኳን እያለ እየሰሙ ዛሬ እነሱ አንዴ ያበላ ነው፣ አንዴ አብሽ ነው፣ አንዴ በግድና ያገባት፣ አንዴ በጾም እንዲጋባ ያደረገ ሽጉጥ እንደደቀነችበት ምን አይነት ጭንቅላት ቢኖራቸው ነው ግን?
ሩትዬ የኔ አበባ
ሩቴ ሲጀመር እሷን የት ያውቋታል? ስለ እሷ ሲያውቁ አይደል እንደሚያወሩት?
እንደዛ የቃመሰ
ቆይ ሽዊቴ፣ ስለ እሷ ሲያውቁ አይደል እንደሚያወሩት?
እንደዛ የሚያደርግ እኮ ነው እንደዛ የሚናገረው።
ሽዊት ለምን ሁሌ ሁሌ ጧት ተነስተው ሩታ፣ ማታ ሩታ፣ ሁሌ ሩታ ለምን? ምን ታርጋችሁ? የሩታዬን ጦስ ይዘው ገደል ይግቡ። ሀላስ ይፋቷት። እሺ መፋታት በእሷ ተጀምሯል እንዴ? በእሷ ገና እያዩ ነው እንዴ? የት ያውቃሉ? ሲጀምር እሷ ከየት ከማን ታርግ ከማን ታርግ? እሷ እኮ ባለ ትዳር ናት። በሽማግሌ እኮ ያገባች ሴት ናት። እንዴት ነው አፋቸውን የሚከፍቱት በዚህ ልክ? ምን ታርጋቸው ይች ልጅ? ከእሷ ላይ ለምንድን ነው የማይወርዱት? ሁሌ ሩታ፣ ሁሌ ጧት ማታ ሩታ ለምን? ምን ታርጋቸው? መቼም አይጠሏትም። በዚህ እነሱ አንገቷን ሊያስደፋት መቼም never አለንላት። መቼም አይጠሏትም። ገባሽ አይደለ? ስለሷ ማንነት የሚያውቁ እዚህ guest እየከፈቱ ጧት ማታ ሩታ የሚሉ የእሷን ጦስ ይዘው ገደል ይግቡ። ልጇቷን ይፋቷት። በቃ ባለ ትዳር ናት። ከየት አባታቸው ነው ያመጣችላቸው? እሷ ባለ ትዳር ሴት ናት። ይሄ ለራሱ ባፋቸው ሞልቶ ለማውራት እንዴት ተነሳሱ? በዚህ ልክ የእሷን ስም ለማጥፋት ማናት እሷ? እስካሁን ትንጣ ወንድ ናት። መቼም በእነሱ አይሳካም። ዩቱበሮች በሷ፣ TikToker በሷ፣ ሚዲያው በሷ። እሷ ማለት እኮ ጀግና ጠንካራ ጠንካራ ሴት ናት። እሷን የሚያክል አንድም የለም። እናንተ ደግሞ እዚያ አትቅዱን። ቁራቁም በሁላ ሲያስቱ ወጠጤ ቡታጀራ እንዳለ ስንቱ ወጠጤ አይደል እንዴ በሷ ያደገው። ዩቱበሮች እስኪ በማን ነው የተነሱት? በሩታ ሀብቴ ነው። የሚዲያውን ያንቀጠቀጠች ጀግና ሴት ናት። ጠንካራ ሴት ናት። በሰው ማትመራ በራሷ የምትመራ እንቁ ሴት ናት። እሷን መሆንም መምሰልም አይችሉም አበደን። ደግሞ በእነሱ እሷን አንገቷ አደፋም አለንላት። መቼም አደፋም አንገቷን። እንዴ ምን ነው ሰው የለም አሉሳ? ምን ነው ተንጫጩ? ምን ነው እኛነን ብቻ አሉ? የት ያውቋታል ስለንሷን? የማያውቃት ሁሉ እየወጣ አፉን ይከፍታል እንዴ? ተንቅልፋቸው ተነስተው ፊታቸውን ሳይታጠቡ አይደል እንዴ የእሷን ስም የሚያነሱት? እሷ ቢዝነሳቸው ናት። ገባችሁ? እያንዳንድሽ ማለት ነው ሩታ ሀብቴ follow የሰበሰብሽው በሷ ነው። YouTuber እያንዳንድ ያደግከው ምድረ ወጠጤ ምድረ አህያ ሁላ በሩታ ሀብቴ ነው። በተለይ ቡታጀራ ምድርን ያወቅናት በሩታ ሀብቴ ነው። ዛሬ ላይ እየወጣችሁ አፋችሁን ትከፍታላችሁ። Never ሩታ ሀብቴ መቼም አትሰበርም፣ ሁሌም ታድጋለች። የእሷ audience ደግሞ ጀግና ናቸው፣ ጠንካራ በራሳቸው ጥንካሬን ያሳዩ audience፣ ሌላ audience እንኳን አይገዙም እንደናንተ ማለት ነው። በራሳቸው አቋም ፊት ለፊት የሚጋፈጡ አሽሙር የማያውቁ ድብቅብቅ የማያውቁ ንጹህ ናቸው። በ10 ጣት የፈርማለሁ ለሩታ እህቶች እያንዳንድሽ ማለት ነው። ወንድ ነሽ ካሁን በኋላ ማለት ነው። ብዙ ልጆች አለን እዚህ ላይ guest ላይ ወተን የማንናገር ብዙ ልጆች አለን፣ በውስጣችን አምቀን የምንኖር ገባችሁ? እናንተ ብቻ አይደላችሁም እዚህ እየወጣሽ አፍሽን የምትከፍቺው እያንዳንድሽ። ስነ ስርዓት ይኖራችሁ፣ ተከበሩ። በቃ የተከበረች ባለትዳር ልጅ ናት ሩታ ሀብቴ፣ ከማንም አላመጣችም እንዴ። የማንንም ወጠጤ እዚህ ባሳደገች በእናንተ አፍ ሩታ መሰደብ አለባት? በዚህ መጣችሁ ደግሞ አንገቷ ልታስደፉ። ኧረ እባክሽ እውነትሽን ነው። ነይ ሞክሪኛ፣ ወንድ ነሽ። መቼም መቼም አጥሏትም። መቼም ምን ታርጋችሁ? በጣም አበዛችሁት። በጣም ተንቀለቀላችሁ፣ ተንቀዠቀዣችሁ። እኛንን አዋቂ፣ እኛንን ፈላጭ፣ እኛንን ቆራጭ። ኧረ እባክሽ እውነትሽን ነው። የራስሽን እስኪ ህይወት እስኪ እዚህ አውሪ። ወንድ ነሽ። ስለ ሩታ ሀብቴ ህይወት አይደለም እዚህ ጋር የምፈተፍችው። እያንዳንድሽ በየውስጥሽ የየራስሽ እኮ ብዙ የተደበቀ እኮ ሚስጥር አለን እያንዳንዳችን ማለት ነው፣ ከኔ ጀምሮ እያንዳንድሽ የራስሽን እስቲ ፈትሽ፣ ራስሽን እወቂ እስኪ። ከሰው ለማውራት እስኪ አትንጠራሪ። የሰውን አይምሮ ለመንካት አትሯሯጡ። ሁሌ ሩታ፣ ሁሌ ተንቅልፋችሁ ተነስታችሁ ሩታ፣ ሁሌ ሩታ፣ ሩታ፣ ሩታ። ኧረ በፈጣሪያችሁን ፍሩ እንዴ! ምን ነው ቀጥሽ ወይቴ የምር
እንጂ ገላዬን ሻያጭ አይደለሁም። እኔ ሽንት ቤት አጥቤ ማድር ልጅ ነኝ። ኋዮ ወንድ ነሽ እና እኔ ጋር እንዳትጋፈጭ ሸሌ ውላ ሴተኛ ዳሪ ማለት ነው። ከአንዱ ጋር አንዱ ስትጋደም የነበርሽ ከልቡላ ቀጥሉ። እያንዳንድሽ mute ሽን ክፈች። ሀይ ምክንያቱ ድቃላ ሁላ እነ ጦይባና እነ ፋጡማ ከመሸርሙጥ ዋጋ ትርጉም የላቸውም።
ሲጀመር ዛሬ ሰርቶባቸዋል። ተንተከተከ።
ላኪለት እና አስወጪው እስኪ ይውጣ። እና ታዲያ እኛ ምን አገባን ቢወጣ?
ወደ ውጭ ወደ ውጭ ሊወስዱት እኮ ነው።
ከዚህ አስቀድም ሄዶ አልነበር እንዴ?
ቲኬት ሊቆርጥ
እኛ ምን አገባን? ወደ ውጭ ይውጣ እባክሽን፣ እባክሽን ይውጣ። ወላሂ የማንሽ ሞዛዛ ላኪለት ይውጣ። እኛ ምን አገባን? ወጣ አልወጣ ايش دخلني ايش دخلني انا حبيبتي አንቺ።
ስሚ፣ እስካሁን የሄደው ቻይና ነበር። አሁን ድማት ወዴት?
አስቲ ነፍስሽ ላይ ማረም ቤት የደስታን አቃጠልሻቸው።
አሱ ኧረ ስሚ ልንገርሽ፣ አሱ ማለት ነው እዚህ ኢትዮጵያ ውስጥ ለአብርሃም ስለ ሚስት አልተገኘችም። ውጭ ሀገር ሚስት አግኝተዋል። አሁን
እንኳን ውጭ ሀገር ማለት ነው። ለምን እንትን አይሆንም? ሰማይ ቤት አይሆንም? ምን አገባኝ?
እኛ ምን አገባን? ብቻ ከሷ አላስራ ይውረድ እንጂ እኛ ምን አገባን? ፈለጉበት ይውሰዱት። ምን አገባን?
ምን መሰለሽ እሱ ምን መሰለሽ
ግን የሆነ ነገር ቃል አይጠቀሙ።
ጠፈኝ ብለው እኮ ነው በቴሌግራም ደውዬላት እንደ ጭራሽ እያለቀስኩኝ ምን አላለችኝ እያለ ስላላስኩ እንዴት ተቃጠሉት እኮ ለምን አላለችኝ?
ሌላ ነገር
አስቲ ድገሚውና
እሱ እንትናን አንጫት የዛችን የነፍኗ
አሱ
ትናገር እመቤቴን እናንተ mute አድርጉ።
ግን ማለት ነው አሱ ወዴት ነው የሚልኩት?
አንተ እናንተ ቆይ ልንገርሽ ኤአር
ምህረት ምን አድርጋ ብትፈስስ ነው ሸዊት? ይሄንን ድምጻቸው አድርጋ ማለት ነው አየር አድርጋ በረረች ምህረት።
ቆይ።
አንቺ ድማ ምህረት እኮ post አድርጋችኋለች ልጆቹን አየር አድርጋ እየበረረ እየበረረ።
ትራስ ትራስ ለአክስቴ ቅጁ በያት። አክስቴ በፈጠረሽ አምላክ በእመቤቴ ይዤሻለሁ ቅጁ። ይሄ ድምፅ ኧረ እየሰማሽን
አንቺ ተይ። ትቀዳልሻለች፣ እየሰማች ነው ትቀዳለች።
አሁን አስቴ ሁላችን mute እናደርግልሻለን። ድገሚው፣ በእናትሽ ድገሚው።
ያቺ
ድንጋይ
በእናታችሁ ውጭ ሀገር መውጣት አለበት አሉ። ይውጣሉ። ዛሬ እንዲያድሩላል።
አዝላችሁትም ዙሩ። እኛ ወጣ ወጣሽ ደኸልን ሀቢብቲ ጉድ እኮ ነው።
Okay።
አልቅሳ በሆን እንዴት ደስታ ይሞሉ ነበረ። አንገቱን ስራ
ሩታዬ፣ ኧረ ሩታዬ mute አድርጊ። እኔ mute ላድርግ ረብሻችሁ?
ከሀገር ላስወጣ ጉድ ጉድ እያልኩ ነው። ኧረ ከሀገር ይውጣ፣ ወላሂ ከሀገር ይውጣ። እንደው ቢወጣ ይሻለዋል፣ ወኔው ቢወጣ ይሻለዋል። እንከፍ
መውጣት አለበት። ቀጥዩ። ይሄንንም ብለዋል። አንቺ ደግሞ
ምን አሸይ ብላችሁ
አስዬ ንገሪሽ ማለት እንደዚህ አቤላ
የምሬን ነው። ፈታ በሉባቸው። እነሱ እየተጫወቱ አይደለ እንዴ? እነሱ ያለ ስም የሚሰጡት እነሱ ማን ናቸው? ማናት እሷ ሲጀመር እንዴ? ስለዚህ እናንተ
ስሙ ልንገራቸውማ
እንዴ ወደ
ውጭ ሀገር ሊሄድ ነው። ወላሂ ውጭ ሀገር አየር ይዞት ቢሄድ ምን አለበት?
ሁለተኛ መጣች። ወይኔ ብላቸው ዛሬ እናንተ ሰዎች ግን ነፍሳቸው
ብር እያዋጡ ነው።
እኛ ምን አገባን? ዛሬ ያወጡት እኛ ምን አገባን?
መግድዬ ወጣ።
እና የኔ አባት አንተ ማለት ውጭ ሀገር ምን አለበት? እንዴት ብሎ ነው እንጂ። ማርያም
እንዲሁ ልንገራችሁ፣ እሳቸው ብላችሁ እንዳትናደዱ። የተናገሩትን ቢናገሩ በእውነት እንደው የባሰ እና እንደው መቅጣት ነው ያለባችሁ።
አርዬ ስሚኝማ፣ እኔን ማለት እነሱ አፋቸውን ሲከፍቱ ቅንጭላታቸውን ነው የምለካው።
አይ የሩታ ስለሆንሽ
የወሎ አሁን ቀጤ ቀጤ የወሎ እንደዚህ በይ።
በዛ ልክማ አትሂጂ። አይ አሁን እኔ ምን አዎ የጋሽዬ ልጅ ስለሆነ እሱ ተጎድተዋል።
አባት ተጎድቷል።
የጋሽዬ ልጆች ሁሉ ጊዜ ተጎዱ ናቸው። ምስኪኖች።
ከዛ ድማ እንደዚህ እንደዛ ከዛ ከዛ የበለጠ ጠንበለል እናመጣለታለን።
ርሽ ነው።
በይ ቀጥል፣ አሁን አውሪ።
እኛ አቤላን ታውቀ እንደው ታጠገቧ ነው ቆልን ነው። እባካችሁ እባካችሁ የኔ ጠንበለል ወንድም የኔ ጀግና ወንድም እንደው ተጎድቶብኛል። እኔ ቀሽያ ልጆች ተጎድተዋል። እንዲያው ደረሱልን እንደ ጋሽዬ ልጆች ለማበታተን እየተሯሯጡ ነውና እንዲያው እባካችሁ እንደረሱልን ሀገር ይውጣለን ጠንበለላችሁን። ድምፅ የላቸውም እኮ እንዲሁ ደህና ድምፅ የላቸውም እኮ ጨርሰው ነበር።
እናንተ ስሙ ልንገራችሁ፣ እዚህ ጋር 18 ሰዎች አላችሁ። ይሄ ድምጽ ካልፖሰታችሁ ነገ እኔ ሸዊት አይደለም ውርድ ከራሳችሁ።
ስሙ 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 ደግሞ እንደው ምን እንዲያይ ልንገራችሁማ።
እናንተ የሩታዬ ፎቶ ደግሞ እንዳታረጉ ነግሬያችኋለሁ። ስትፖስቱ የእነሱ ደጋፊዎች አሉ።
የጋሽዬ እየጠንበለሉ የጋሽዬ እየጠንበለሉ ምን አለበት ሌላ ወደ ውጭ ሀገር ይዘት ወረቢ ካባ።
እመቤቴን ያልቻልኩም። ወይኔ እኔ በቃኝ። እናንተ ነፍሳችሁ አይማርም። خلاص።
እና የአማርኛ ዲያ ሁላ ምን በጠበጡኝ ተሸክፈው።
ነገር አይተኝም በልኛ ብር እያወጡ ነው። ውጭ ሀገር ለመላክ።
አይ እናንተ ደግሞ ባለፈው እኮ ወጥቶ ነበር አልሳካ ብሎ ነው እንጂ ባለፈው ወጥቶ ነው ግን ቶሎ ተመለሰ። ምን ይደረጋል? ከዚህ ቀን ደግሞ ወጥቶ መልሶ ተመለሰ እንጂ መቼ ተሳካ? ምክንያቱም ወለላይ ሶርታዬ ስላለ መቼ ቻለ ናፍቆቱ አስቸግሮት ናፍቆቱ መልሶ ተመልሶ ነው እንጂ ከዚህም ቀን ደግሞ ወጥቶ ነበር። ስለዚህ አሁንም እያዋጡና ብር ላኩን አመላላችን እንዳይጎዳ እንዳይበሳጭብን እና እንደዛ ነው የምላችሁ። ያበጋል ፍየሎች ነቃ ነቃ በሉ፣ አይዟችሁ። ብዙም ደግሞ አትናደዱ። ሩና ሀብቴ ገና ጨጓራችሁን ተለጣችኋለች። የኔ ቆንጆ ነው ታየ ማለት ነው። ስለዚህ አኛኛኛኛኛኛ ጠዋትም አኛኛኛኛኛ ማታም አኛኛኛኛኛ ሩታ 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 አያቸው ሩታዬ ጀግና ስለሆነ አኛኛኛኛኛ በማቸው።
ፍሬ ይዞት ቢያኝ ምን አለበት? የኔ ጠንበላል የኔ አባት ይዞት ሄዲ ነው የምልከው። ወደ ውጭ ሀገር ሚስት ተገኝቶለታል። ወደ ሚስቱ ይዞት ሄዷል።
ተገኝቶልሽ።
ዝም ብለው ማለት ነው። ልጁን እኮ ዝም ብለው በቃ እንደው ልጁን እንደው ዝም ብለው ትርፍ አንጀት አደረጉት ጭራሽ።
እንደዚህ ከመጣመር የመጣውን ሁሉ ማጣመር፣ ያመጣውን ሁሉ እንካ፣ የመጣውን ሁሉ ውሰድ፣ የመጣው ኧረ ምን አይነት ህልቅ ናቸው?
እንዴ አይ መርጡ ስለሆነ እኮ ነው። አንቺ ደግሞ ወይኔ።
ወዴና አቆሰላችሁት እናንተ ቆፋ።
ከሩታዬ የበለጠ ጠንበለል አገኙ ለጠንበለል እንዲያው ጠመላላቸውን ይዘን
ልጁ እኮ
ኤአር ማለት ነው። ያ ምን ነበረ? ያ ረቢ ነው ያ እንትን የሚባላል የሚምሉት ያላ የኔ አባት የኔ አባት
የኔ አባት እንዲህ አለች እኮ አንድ ጊዜ እዛ እንትና ላይ የአየር ማስ ነው ታረቁ ብሎ ያገናኘችው ቀን ማለት ነው። በረዶ ላይ ሄዶ አሁን እኮ እንትና ነው ያለው አለች። ማንም እስኪ ኮረፍቱ ነው እዚህ የኔ አባት ሊዝናና ሄዶ እረፍት ሊያገኝ ሄዶ የኔ አባት የኔ እንደው ታዲያ የኔ አባት እያለኝ ደገኛይቱ እኮ ናት እንጂ የምትለው እኔ ቃሏንም አልይዘውም።
ገና ወረቀት ፈረመ ብሎ ምሽትም ሲያዘጋጁ ወደ ውጭ መላክም ውጭ ሀገርም ምሽት ተዘጋጅቶ በቃ ሁሉ ነገር ተዘጋጅቷል። በሉኛ በቃ አብርሃም ሄዶ ማግባት ብቻ ነው።
ወላሂ አብዛኛው ማለት ነው እሱ ብቻ አይደለም እሱን ማለት ነው ስሙን ለማጥፋት ዝሙተኛ ለማድረግ ነው። እሳቸው ናቸው እንዲህ የሚያደርጉት። ከምሬ ነው። እሳቸው ናቸው እንደዚህ የሚያበላሹት እሳቸው ናቸው። በቃ ቆሻሻ ወንድ ሊያደርጉት እሳቸው ተንስተዋል። ጭራሽ እዛም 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 እንደ እንትን ማለት ነው እርክስ ነው ያደረጉት። እሳቸው ግን አሁን የወደድ ነው መስሏቸዋል። እያራከሱት ነው። በሰው ዘንድ እይታ እንዳያገኝ እያደረጉት ነው። ይሄን አላወቁም። የኔ አባት አባት ወልዶላታል እንደ አባት አባት
አይደለም ይሄማ አቤላ profile አድርጎ የኔ ጀግና ሲል አልነበረም እንዴ? ዛሬ
ስሙ ልንገራችሁማ፣ ስሚማ ኤአር ስሚኝማ ስሚኝማ፣ ትናንትና ደግሞ ሲያለቅስ እንዲህ አለ። የኔ አባት አለቀሰ። ሶፍት ማን ነው የሚሸጠው? ሶፍት እኔ ብሸጠው ምን ችግር አለ? የኔ አባት ወላሂ አለቀሰ። ነው ማርክ እኮ የሚያየው።
ስሙ ልንገራችሁ አንዴ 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 ሁለት ማርያም አንዴ አንዳንድ ሰዎች አላችሁ ደግሞ አንድ ሰው ይሳሳታል። የማይሳሳት ነገር የለም። የሩታ ቤተሰብ ለመንካት እንዳትሄዱ። ምክንያቱም እነሱ የተማሩ ሰዎች ናቸው፣ ጀግናዎች ናቸው። Smart ቤተሰብ ነው ያሳደጋት። ማንበብና መጻፍ የሚችል የተማረ በዲግሪና በዲፕሎማ የማስተሮች ልጆች ናቸው። አንቺ ከሽንት ቤትና ከመሸርሞጥ ምንም ስለማታውቂ አፍሽን አትክፈቺ። ገባሽ? እዛ ዲቃላሽ አንዴማ አንዴ አንዴማ ዲቃላሽን ዝም ብለሽ ከዲቃላሽን የሽንት ቤትሽን ትራፍሽን ሰብስበሽ እናትሽ ቤት ላኪ። እናት ካለችሽም ማለት ነው። ከሌለችሽም ደግሞ ጎዳና ላይ ላኪው። ግን ሩታ አባት እናት smart የሆነች እናት አለቻት። አየሽው፣ ዛሬ የመልስ ምት ተሰጣቸው። ምድር መሀይም፣ ምድር ሌባ ሁላ ሌባ አጭበርባሪዎች፣ ቀጣፊዎች ማለት ነው። መጣባቸዋለሁ። ጠብቁ። ነገ 6 ሰዓት ያገናኙ። መልስሽን የዛ ጊዜ ቁጭ ብለሽ ሆድሽን በአጃክስ አጥበሽ ነይ። ለነገሩ እናንተ ውሻ አይደላችሁ፣ ትርፍራፊ ታገኛላችሁ። ከኋላ አሁን ሽንት ቤት ልገባ ነው። ምክንያቱም የተማረ ቤተሰብ ነው ያሳደጋት። እንደናንተ ደንቆሮ አይደለችም። ሰገጤው ለመሀይም ፊደል መቁጠር ያልቻላችሁ ማለት ነው። ቤተሰብ ስትነኩ እጥፍ አድርጌ ነው የሚሄድባት። አሁን ሽንት ቤት ልገባ ነው።
አቢላን ደግሞ እኛ ጀግና ሲሉ ዞሩበት እንዴ!
ለእኛ ነው እንዲህ ያጣበቁት። ምን ይዞሩበታል?
እዛው እኛ እንደዛ ያለ ሰው የለንም። እዛው ዳውን
ያፋ ቁናታ አፋ ኧረ አፈር በይ እንጂ ድንጋይ
ዞሩበት እንጂ ከህይወት ያርቀዋሉ። ከህይወት ያስጠጋው፣ ከህይወት አውጣው። አቤላ ከህይወት አውጣ አሉት።
ኧረ
ይኸውማ ልንገራችሁ፣ እኔ የሚገርመኝ ማለት ነው የሆነ ነገር ሲፈጠር ከሂሩታ audience ኦች ዘለው እንትን የሚሉት ነገር ማለት ነው። እነዚህ ኮተታሞች መጀመሪያ ራሳቸውን ሳያውቁ ስለ ሰው መጥቶ ስለ ሰው እንትን ይላሉና እና ማላቸዋለሁ። በተለይ ሁለት ልጆች አሉ ማለት ነው፣ የትንሽ ትልቅ እንደ እድሜያቸው ሳይሆን እቃቃ ጨዋታ፣ በቃ ህፃን ሆነሽ እቃቃ ጨዋታ ታውቃላችሁ? እቃቃ ጨዋታ ስንጫወት እንዳደግ ነው። ልክ እንደዛ እቃቃ ጨዋታ የሚጫወቱ ትዳርንስ እንደ ምንድን ነው የሚያዩት እነሱ? እንደ እቃቃ ጨዋታ። እቃቃ ጨዋታ እኮ ነው ባልና ሚስት ሆኖ ከዛ ደግሞ ያፈርሶ ሌላ ባልና ሚስት የሚሰራ። እነሱ ግን ትዳር ምን እንደሆነ አያውቁ፣ የዝሙት ተባባሪ። ከዛ ደግሞ በግ ይላሉ፣ በግ ምን እንደሆነ ትርጉሙ አያውቁ። አህያ ይላሉ፣ የአህያ ትርጉሙ ምንድነው ብታያቸው እኮ አያውቁትም። ጎጉል ገብታችሁ እስኪ search አድርጋችሁ መልሱ ንገሩ ብታያቸው ራሱ ሀ ብታያቸው ላያውቁ ሁሉ የተጠራቀሙት ማለት ነው። ጥርቅም ሁላ መሀይም ሁላ ያን ሁላቸው ከዛ ጋር ያሉት ማለት ነው።
አንድ በአንድ ማለት ነው። ሲቀጥል ደግሞ ማለት ነው በውስጥ ሂደሽ ጉዳቸውን ብታይ ብዙ ጉድ ያላቸው ለራሳቸው እንትን ለቤተሰብ ሳያግዙ ለ YouTuber ውስጥ ለውስጥ ቀለበት እንግዛ፣ እንደዚህ እናድርግ፣ እናጣብስ፣ የአልጋ ብር እናዋጣ፣ እንደዚህ እናውጣ፣ እናውረድም እያሉ የሚያወሩ ማለት ነው። እነዚህ የባንጋሌ ትራፊዎች ሁሉ ልናገር ሳልፈልግ ብዙ ቃላቶች አናግረውኛል። በተለይ አንዲት ልጅ አለች በውስጥ እየመጣች የምትሳደብ ማለት ነው። አንቺ ወልጋዳ፣ የወልጋዳ ልጅ ማለት ነው። እናትሽን እኔ መጀመሪያ ማን መሆኔን ወቂ። መቅደስ ማለት መጀመሪያ ስለ እኔ መጀመሪያ እያንዳንድሽ በተለይ በውስጥ እየመጣሽ በግ እያልሽ የምትሳደብ ያለሽ በአናትሽ ተተከይ። መቅደስ ማለት ምን ማለት እንደሆንኩ መጀመሪያ አላወቅሽም። መቅደስ ማለት የማን ልጅ እንደሆንኩ አላወቅኩም። እያንዳንድሽ እኔ እንደናንተ አይደለሁም። በየቦታው እየሄድኩ በየሽንጥሮ እየሄድኩ እንትን የምል ሰው አይደለሁም። እኔ ስነ ስርዓት ይኑርሽ። ምድረ ሸርሙጣ ሁላ፣ ጋለሞታ፣ የባንጋሌ ትራፊ ሁላ እናትሽን ከፈለሽ እስከ ጥግ ድረስ ነው የሚሄድብሽ። እኔ አውቆ ላለመናገር እያወቅኩ እንዳላወቅኩ ሲሆን ሞኝ ወይም ደግሞ እንትን ብዬ እንዳይመስልሽ። እናንተ ፍየሎች፣ ፍየል እኮ ማለት ነው ልንገራቸው፣ ፍየል ቀጠምጣማ ናት። አንድ ፍየል የዲያብሎስ ተከታይ ናት። ሁለት፣ ሶስተኛ ደግሞ በእግዚአብሔር ዘንድ የተጠላች ናት። ሶስት እናንተ በግ ማለት ግን በሁሉም ነገር የተመረጠች የተወደደች ናት። እኛ በግ ነን፣ ተመስገን እግዚአብሔር ይመስገን። እንኳንም በግ ሆንን፣ እንኳንም ላም ሆንን። ላም ደግሞ ወተት አላት። ወተቷ ደግሞ ሲረጋ እርጎ ይሆናል። እርጎ ደግሞ ሲገፋ ቅቤ ይወጣዋል። ቅቤ ወተት ደግሞ አይብ ደግሞ አለው። ይህን ማወቅ አለባችሁ እናንተ። እናንተ እኮ ውስጥ ለውስጥ የምትሄዱት ምን ነበር የሚባል የሆነ እንትን አለ ጠፋብኝና፣
የአገር ምስጥ ናቸው። የአገር ምስጥ፣ የአገር ምስጥ።
አረ የአገዳ ምስጥ ለራሱ እኮ
አይደለም፣ እባብ ናቸው። እባብ ናቸው። እባብ ናቸው። እባብ ነው ከውስጥ ወስጥ እንደሄደ።
እባብ አይደሉም። ይኸውልሽ እባብ አይደሉም። እነዚህማ ጠበቅ ጠበቅ ሸዊት ሸዊት ጠበቅ ታውቂያለሽ? ጠበቅ ሰው ሲያይ የሆነ ጉንብስ ቀና ጉንብስ ቀና የሚለው ልክ እንደሱ ናቸው። ከዛኛው ሲሄዱ መላክ፣ ከዚኛው ሲመጡ ሰይጣን፣ ከዛኛው ሲሄዱ መላክ። ልክ ጠበቅ። እናንተ የጠበቅ ጠበቅ ናችሁ። ራሳችሁን ሰርታችሁ ራሳችሁን ሳትችሉ ሄሮታ ሀብቴን መታችሁ ትሳደባላችሁ። ከሄሩታ audience ኦች መታችሁ እንትን ትላላችሁ፣ እኝኝ ትላላችሁ። የሄሩታ audience ኦች በሙሉ ለፍተን የምናድር ነን። ልንገርሽ፣ እያንዳንድሽ ቁጭ ብለን እንደናንተ አይደለም እንትን የምንለው፣ 24 ሰዓት አይደለም እኛ እንደናንተ ቁጭ ብለን የምናወራ፣ ከስራ ጋር እየሰራ ነው የምናወራ። እኛ ከቀኑ 6 ሰዓት የተነሳ እስከ ጧቱ 12 ሰዓት የምንሰራ ጀግናዎች ነን። እያንዳንድሽ ልንገርሽ፣ ሴት መሆን ለራሱ በሴትነት ራሱ ብዙ ነገር አለ። እንደ ሴት ልጅ ቆም ብላችሁ ብታስቡ ኑሮ ለሴት ልጅ ትደግፉ ነበር። እናንተ ግን እናት ስለሌላችሁ፣ በሽርሙጥና ስለተወለዳችሁ፣ ስድ ስላደጋችሁ፣ የትዳር ትርጉሙ ስለማታውቁ እያንዳንድሽ ወላሂ ማርያምን እግዚአብሔር የምትሉ ደግሞ ወንድሜ እኮ ይዋሻል። ኧረ እባክሽ ማንም አይዋሸው። እያንዳንድሽ ውሸት ከምን እንደሆነ ውሸቱ ከየት እንደጀመረ እናስተምርሻለን። እንዴት እንደ ውሸት ከየት እስከ መቼ እንደሆነ ትላላችሁ እንዴ? ምድር አስመሳይ ሁላ። በዛም ሆነ በዚህም ሆነ ግን የሂሩታዬ ንግስቶች ፍልቅልቆቿ እወዳችኋለሁ፣ አከብራችኋለሁ እና ማላችኋለሁ። ውዶቼ ማሮቼ ፈታ በሉልኝ። የሂሩታ እህቶች ግን ያስቀየምኳችሁ ነገር ካለ sorry ብያለሁ እና ከዚሁ ልሰናበታችሁ። ሞባይሌ ባትሪ እየዘጋ ነው። አዎ ጨርሻለሁ። የነገ ሰው ይበለን።
ማሬ ደህና ደሪ።
ድምፅሽ ስለሰማሁ ደስ ብሎኛል። ያደረግሽኝ ኑሪልኝ።
የኔ ውድ አመሰግናለሁ። እወድሻለሁ። ሁላችሁም ወዳችኋለሁ። የምር
እና ሁላችሁንም ነው የምወዳችሁ፣ ሁላችሁንም የሂሩታ audience ኦች በሙሉ ማለት
ስሚ ልንገርሽ ማለት ነው። መቅዲ ልንገርሽ፣ አንድ ምን አለች መሰለሽ? ልንገርሽ፣ ልብ ብለሽ አዳምጪ። በኋላ አልሰማሁሽም ካልሽኝ ገለብጥሻለሁ። አንድ ምን አለች መሰለሽ?
አንቺ ብትገለብጪ አያመኝም። እነዛ እኮ ሊገለብጡ ፎቶ እየፈለጉ ነው። እናቴ ዝም በይ። አንቺ ብትገለብጭኝ ሳያመኝም።
ቆይ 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 ልንገርሽ፣ እኛ እኮ ብንወጣ የምናምር እንጂ የሚያሳፍር መልክ የለንም።
አዎ ብዬ እኮ ነው፣ እኔ ብዬ ነው።
ቀበሮ ልብ ብለሽ አዳምጪ። አንቺ እኮ የነበርሽው እኛ ጋር አይደለም አናቅሽም ማለት ለእኔ ዝንጀሮ ማለት ነው።
እየሰማሁሽ ነው። ዝንጀሮ አዎ ገብቶኛል። እሺ።
አንቺ እኮ አናቅሽም የት እንደነበርሽ ዩቲዩብ ላይ ነበርሽ አሉ። እና ታዲያ ፎቶሽን በዝንጀሮ ሲያቀናብሩት ለራስ ዝንጀሮ መስለሽ ፎቶሽን በዝንጀሮ ሲያቀናብሩት ታዲያ ሸዊት ዩቲዩብ ላይ ነበርሽ ለምን መጣሽ ቲክቶክ አላልሽም አልኳት። እና ምን ትያለሽ? እኔ አልነበርኩም፣ እኔ ቲክቶክ ላይ አልነበርኩም።
እናቴ እንደ እውነት ሸዊት ቲክቶክ የለችም ከተባለች እኛም ቲክቶክ መንደር የለንም። እንደ እውነት እናወራ ከተባለ ማለት ነው።
አመሰግናለሁ መቅደይ።
እያንዳንድሽ ሆድሽ ሲሞላ ድረስ ሆድሽ እስኪሞላ ድረስ እነግርሻለሁ።
የሚያውቅ። Thank you ማሬ፣ ኑርልኝ አቦ።
ማለት ነው። አለ ያገሬ ሰው።
የሚያቀኝ ይወቀኝ። እናንተ በማታውቁኝ እኔ አውቃቸዋለሁ።
በዛም ሆነ በዚህ ሆነ
ሂጂ አለኝ። ዩቲዩብ ሂጄ እኔ ሸዊት በሁሉም ያስኳችሁ ጨነቃችኋ። በዩቲዩብ ተቆጣጠርኩት፣ በቲክቶክ ተቆጣጠርኩ፣ ጨነቃችሁ፣ መተንፈስ ከለከልኳችሁ አልኳቸው። ሲጨንቃት አፏን ዘጋችና።